ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
የኛ ያ ቀኑን አላውቀውም። እሷ የ2001 ነው፣ 2001 ነው። አዎ፣ የሰርጋችን ሰሞን ማለት ነው። አብረን እየኖርን ነው ሰርግ ያደረግነው። እሷ ተወልዳ አበባ በታኝ አዘጋጅተን ነው የተጋባ ነው እና ጥሩ ቀናቶች፣ ጥሩ ጊዜዎች ነበሩ። ያው አይመለስም እንጂ።
ከ94 ጀምሮ ነው እዚህ፣ 93 ጀምሮ ነው እዚህ የኖርኩት። ልጅነት ህይወቴ ድሮ ከትዳር በፊት የተወለድኩት ጎንደር ነው። እዛ ሁለት ሺህ ስንት ነው በዓመተ ምህረት ነው፣ በ85 እህቴ እዛ የመጣች። አዲስ አበባ ከእህቶቼ ጋር ነበር የምኖረው። ከዛ መሀል ላይ ስንት ሁለት 93 ዓመተ ምህረት ነው በ20 ዓመቴ ነው ያገባሁት።
ከባለቤቴ ጋር የተገናኘ ነው የዛሬ 23 ዓመት፣ 93 አካባቢ ነው። ያው እግዚአብሔር በፈቀደው ነው የተገናኘ ነው። 93 ላይ ነው፣ ቀኑ ትዝ ባይለኝም። ያው ከዛ ከተገናኘንበት ቀን ጀምሮ ህይወት መኖር ጀመርን። በመሀል ላይ አንድ ወንድ ልጅ ወልደን ነበረ። ከእሷ የመጀመሪያ በ10 ወሩ እሱ ደግሞ በህይወት ተለየን። እግዚአብሔር ደግሞ እነዚህን ሁለት ፍሬዎች ሰጥቶን እንግዲህ መኖር ከጀመርን እነዚህ ነው።
በ20 ዓመቴ ነው ልጄን የወለድኩኝ። በ21 ዓመቴ ልጄን ወለድኩኝ። እሷን አሳድጌ በትዳር ደህና እየኖርን ነበር። እሷ ስታድግልኝ እሷን አሳድጌ እሷ ስራ ስትገባ ወደ ትምህርት ቤት ስትሄድልኝ ስራ ጀመርኩ እኔ። ይኸው ባለቤቴ በመካኒክነት ነው የሚኖረው የሚሰራው። ጥሩ ስራ ጥሩ ነገር እንኖራለን።
የኛ ያ ቀኑን አላውቀውም። እሷ የ2001 ነው፣ 2001 ነው። አዎ፣ የሰርጋችን ሰሞን ማለት ነው። አብረን እየኖርን ነው ሰርግ ያደረግነው። እሷ ተወልዳ አበባ በታኝ አዘጋጅተን ነው የተጋባ ነው እና ጥሩ ቀናቶች፣ ጥሩ ጊዜዎች ነበሩ። ያው አይመለስም እንጂ።
መሀል ላይ እኔም ደግሞ ከቤት ከምውል ብዬ spare ከፈተልኝ። ደህና እየሰራን አብረን መኪና ምንም ገዛ በቃ ጥሩ ደስ የሚል ኑሮ እየኖርን ነበረ። ጤነኛ ነኝ፣ የጤና ችግር የለብኝም። መሀል ላይ እሷ ደግሞ እኔ ብቻዬን ልጅ ህፃን ልጅ ምናምን ስታይ እኔ ብቻዬን ሆንኩ፣ ሁሉም እህት ወንድም አለው ስትለኝ እስኪ እግዚአብሔር ከፈቀደ ብዬ መከላከያ ወስደውን አቆምኩኝ እና እንደ ልጅ ልውለድ ብዬ ስጀምር ልክ እንደቀረበ ገና እርግዝና እንደጀመርኩ በወሩ መታመም ጀመርኩኝ። በጣም በጣም በከፍተኛ ሁኔታ ታመምኩ። በየሆስፒታሉ ሆነ ኑሮዬ። ከዛ በኋላ ከአንድ ወር ጀምሮ ማለት ነው።
ዛሬ 12 ዓመት ገደማ ይሄ ህመም ተነሳ። እንደውም የሚታወቀው መሀል ላይ ነው። ወደ 8 ወር ከምናምን ላይ ነው። ነፍሰ ጡር ነበረች እና መተኛት አትችልም፣ መቀመጥ አትችልም። ቁጭ ብላ ነው የምትነጋው። መኝታ የለም። ሰውነቷ ከሚገባው በላይ አብጦ ነበረ። ኢትዮ ጠቢብ ነበር ክትትሏ። እነሱ ከአቅማቸው በላይ ሲሆን መሳለሚያ የእነሱ ቅርንጫፍ ነበር። ወደዛ ላኩን። እዛ ዩና ደግሞ በቃ ጽንሱ መቋረጥ አለበት። 8 ወር ከ10 ከ15 ቀን ላይ ነው ጽንሱ መቋረጥ አለበት። ወደ 18,000 ብር አስይዛሉ። እግዚአብሔር እንደፈቀደ ያድርግ፣ ጽንሱም አይቋረጥም አላስይዝም አልኳቸው። በቃ refer ነው የምንጽፍልህ ለጳውሎስ አሉኝ። ጻፉልኝ አልኳቸው። Refer ጻፉልኝ። እሱን ይዤ ጳውሎስ ሄድን። ጳውሎስም ስንገባ ወረቀቱን ሲያዩ እነሱም ለጥቁር አንበሳ እንጽፍልሃለን እዚህ አንችልም አሉ። እሺ አልኩኝ። መሸ። ወደ 2 ሰዓት ምናምን ገደማ ሆኗል። ተጻፈና ሰዎቹ ነርሶቹ ይወጣሉ ይገባሉ። ምን ሆናችሁ ነው? ችግር አለ እንዴ ስላቸው፣ አይ አምቡላንሱ ጠፍቶ ስልኩ አልሰራ ብሎ ነው አሉ። አይ እኔ መኪና ይዣለሁኝ። ያኔ ታክሲም ነበረችኝና በሹፌር የምትሰራ እሷ ለአንድ 5 ቀን ተቀብየው ነበር። አንስቶ ወረቀት ሰጡኝ። ቀጥታ ይዣት ጥቁር አንበሳ በ refer ገባች። ከዛ አልጋም አልተገኘም፣ ዊልቸር ላይ አደረች። ጊዜያዊ የሚያደርጉላትን ክትትል አድርገው እኔም ጠዋት ወደ ስራ መጣሁ። እህቷ ተተካች። ማታ ላይ ወደ 10 11 ሰዓት ላይ ደውለው ነገሩኝ። ያኔ ጋራዥ አልዘጋሁኝም፣ አቧሬ ነበር የምሰራው። የራሴ ጋራዥ ነበረኝ። እሷም ሱቅ ነበራት spare። ከዛ አልጋ ተሰጠን ሶስተኛ ፎቅ ላይ። ከዛ ደስ አለን። ስሄድ ማታ ላይ ወደ 12 ሰዓት ዶክተሮቹ ወጣቶች ናቸው፣ ነርሶቹ ሴቶቹም ወንዶቹም በቃ ከነሱ ጋር እግዚአብሔር አዋደደን። ፍቅሩን ሲሰጠን ያለውን እንክብካቤ ውሃ ሃይላንድ ውሃ በብዛት ግዛሉኝ፣ ገዛሁ። ውሃ ቶሎ ቶሎ ጠጪ ያሏት። በመርፌ ያያበጠው ሰውነቷ ከቀን ወደ ቀን እየቀነሰ እየቀነሰ normal ትራስ አድርጋ ሁሉ መተኛት ጀመረች። ወደ 11 12 ቀን ላይ ከዛ እነሱም ደስ አላቸው። አሁን ነገ መውጣት ትችላለች፣ መንቀሳቀስ ሁሉ እዛው ቻለች። Normal ትራስ አድርጋ መተኛት ጀመረች። ይዣት መጣው። በመጣች በሳምንቷ እንደዚህ ምጥ መጣ።
ልክ ምጤ መጥቶ ሌሊት 7 ሰዓት ላይ አመመኝ። ምጤ መጥቶ ሲሄድ አንቀበልሽም አለኝ። Case ኤን አውጥቶ ፋይሉን ሳየው ልብ case ይላል። አንቀበልሽም፣ እኛ አልጋ የለንም አሉኝ። በቃ በጣም የት እንሂድ? የጥቁር አንበሳ አንደኛ ልብ case ታማሚ ነኝ። ሲቀጥል የጥቁር አንበሳን refer ማን ይቀበለኛል? ከዛ በኋላ ምንም መፍትሄ ስናጣ ባለቤቴም ጸብ ጀመረ። ጥበቃው ራሱ ከሰሷቸው፣ ይቺ ልጅ እንዲሆና በጣም ታምሜያለሁ፣ ምጤ መጥቷል። እምቢ ሲሉኝ እንደገና refer ጻፉልኝ። ሆስፒታል ለሆስፒታል አበበች ጎበና አዲስ አበባ የቀረ በቃ refer ኡን ሲያዩት የጥቁር አንበሳን refer አንቀበልም ፈሩ። ደግሞ የጻፉልኝ refer ላይ ልብ case አለባት ብለው ነው የጻፉበት እና ትሞትብናለች ብለው ሁሉም ፈራኝ።
መጨረሻ ላይ ለ12 10 ጉዳይ ምናምን ላይ ኢትዮ ጠቢብ በዚህ ቸርቸር እዛው ክትትሏ ይዣት ሄድኩኝ። ዶክተር ኢትዮጵያን አገኘናት። Check እያደረገች እንዳለ ለካ እሷ ምጥ መሆኑን አላወቀችም። ስታቅ ቶሎ ና አግዘኝ አሉ። መዋለጃ ክፍል ገባን። ውጣ አሉኝ። እንደገባች ሴት ልጅ ወለደች።
በጣም መልካም ዶክተር ነች፣ እግዚአብሔር ይባርካት። እሷን እድል ሲቀናኝ እሷን አገኘኋት። መጀመሪያም case ኤን ታውቃት ስለነበር እሷን አገኘኋት። በቃ እሷ እምወልድ አልመሰላትም። ገና እያየችኝ እያለ መብርሃን ክብር ለሷ ይሁን ወልዳ ሰጠችኝ ብዬ ነው የማስበው። ገና እያየችኝ የልጅ ድምጽ ነው የሚሰማሁት። ላመጥ ምናምን ብል ያላቅም እግዚአብሔር ወይ የእሷ ታምር ሊገለጽ ፈልገ ይሆናል። እመቤቴ ላመጥ ብል እውነቴን ነው ትንፋሽ እንኳን የለኝም። የልጅ ድምጽ ነው የሰማሁት። በቃ እንዲህ እኔ ራሴ ደነገጥኩኝ። ለምን መጀመሪያ እሷ ልጅን ስወልድ እኔ ልብ case የለብኝም። አምጬ ነው የወለድኩት፣ በምጥ ነው። ምጥን አውቀዋለሁ። አሁን ላይ ግን እውነት የመብርሃን ስራ እኔ ሁልጊዜ እመቤቴ ሰጠችኝ ብዬ ነው። እሷ ነች ልጅ፣ እሷ ጋር የዋለች እመብርሃን ጥቺ ነው የምለው። ላምን እውነቴ ነው። ትንፋሽ የሌለኝ ጉሮሮዬ ደርቋል። ትንፋሽ አጥቼ ማለት ነው። ልጅ መውለድ ቀላል አይደለም። ክብር ለእሷ ይሁን። በቃ ምን የልጅ ድምፅ ሰማው፣ በሰላም ተገላግዬ 3 ቀን ኢትዮ ጠቢብ ተኝቼ ወደ ቤት የገባሁኝ በወለድኩ በ3 ቀኔ።
ነርሷ ስትወጣ እንዴት ነው አልኩ። ወልዳለች አለች። እኔ ልብ ብዬ አልሰማኋትም። ወረደችና ቆይታ ስትመጣ ኧረ ቅድም እኮ የገባችው ልጅ አልሰማኝም እንዴ ሴት ልጅ እንደገባች ወለደች ብዬ። ከዛ በኋላ ግቢው እዚህ ሰፈር እሷን የሚያውቅ ሰው በሙሉ ያልተሳለ ሰው የለም። ትወልዳለችም እንዴ ሰላም ትሆናለች ብሎ የጠበቀ የለም። ግቢው ጠዋት ሰው በሰው ሆነ። ስደውዬ ስነግራቸው በቃ ያ ግቢ ሞላ። እግዚአብሔር ይመስገን አትወለድም የተባለችው ልጅ ተወለደች። ያው ከዛ ጊዜ ጀምሮ ነው ይሄ ህመም ያለው። በመሀል ላይ መሰራት ይችላል የሚስተካከል ነገር ነው ቢሉን ያኔ ጊዜውም ደህና ነው፣ እንዲህ ብሩም አቅም አላጣም። እጃችንም ላይ ያለውን ምንም ከጓደኛም ተበዳድረን ህንድም የሆነ ቦታ ወጥታ ታክማ ልትመጣ ትችል ነበር። እዚሁም ትሰራ ነበር። አንድ ደንበኛ ከቤቱ ሲወጣ ወደቀ፣ አንስተው ይዘውት ሄዱ። ልብ ነው ተባለ። 150 ሺህ ብር ነው 160 ሺህ ብር ነው ጨርሶ ታክሞ የወጣው። ይኸው እስካሁን ሰላም ሆነ። እና ያ ጊዜ አሁን እንደዛ እንትን ቢሉ ነበረ መሰራት የሚችል ነገር ነው ብሎ ቢወስኑ እዚህም ደረጃ እንደርስም ነበር።
ከዛ በኋላ ደግሞ እንደገና ታመምኩኝ። 15 ቀን ሳይሆን ታመምኩኝ። ልጄን ትቼ ሆስፒታል ገባሁኝ። ይኸው የልቤ ነው። ምንም በቃ የልቤ case በቃ ምንም መድኃኒትም ይሰጡኛል፣ ሊቋቋሙ አልቻለም። ብዙ ጊዜ ጥቁር አንበሳም ተኛው፣ ራስ ደስታ በ private እዛም ልቤ ውሃ ያዘ፣ ሳምቤ ውሃ ያዘ። ብዙ ስቃዮችን በዚህ ሁኔታ እስካሁን ድረስ በሱ ስቃይ ነው ያለሁት። በቃ
አሁን እንግዲህ የእሳቸው ችግር የ valvular heart disease የምንለው የልብ ችግር ነው ያለው። ይህም እንግዲህ ተደጋጋሚ ከቶንሲል ጋር በተገናኘ ተደጋጋሚ የቶንሲል attack በሚኖር ሰዓት የሚመጣ የልብ ችግር ነው። ይህም እንግዲህ ከቀላል ቀዶ ጥገና እስከ ከባድ ቀዶ ጥገና የሚያስፈልገው የልብ ህመም አይነት ነው። ስለዚህ እንግዲህ ይሄ ህመም ነው። የእሳቸው ችግር ያው መጠኑ ከፍተኛ የምንለው ነው። Emergency surgery የሚያስፈልገው፣ አፋጣኝ surgery የሚያስፈልገው የልብ አይነት ነው። እንግዲህ የእሳቸው ችግር የቆየበት ምክንያት ያው እንደምታውቁት ኢትዮጵያ ውስጥ ያለው አንድ የልብ ማዕከል ነው፣ ጥቁር አንበሳ ላይ ማለት ነው። እዛም ያው በሰልፍ ነው፣ በወረፋ ነው surgery ው የሚሰራው። 5 ዓመትም 6 ዓመትም 10 ዓመትም ከዛ በላይም አሁን ተራ እየጠበቁ ያሉ ታካሚዎች አሉ በዛ center ላይ። ይበልጡ ደግሞ ተራውን ይዘው የሚገኙት ህፃናት በመሆናቸው የልብ ማዕከሉ ለእሳቸው ያው ቅድሚያ መስጠት አይችልም። አንዳንድ information ኦችን ለመውሰድ ስለሞከርኩ ማለት ነው በግሌ። ስለዚህ ያው በዚህ ምክንያት ያው surgery ው ሊሰራ አልቻለም። የእሳቸው ከእሳቸው የሚብስ ብዙ surgery ዎች አሉ ነው የሚሉት። ያው ስለዚህ ያው በግላቸው ለመንቀሳቀስ ተገደዋል። አንደኛ ቫልቭ ነው። ቫልቭ ደግሞ ያው አስፈላጊነቱ በቫልቭ በኩል ነው blood የሚሰራጨው ወይ ደም የሚሰራጨው። ስለዚህ ያ ቫልቭ ደግሞ በጣም ስለተጎዳ ደም ለማሰራጨት ያው የግዴታ ያ ቫልቭ አስፈላጊ ሆኖ ስለሚገኝ ቫልቭ ንቅለ ተከላው የግድ ያስፈልጋል።
ብዙ ነገር ይሰማል። ባያት ቁጥር ይሄ ነው ብለህ አውጥተህ ባትናገርም ውስጥህ ብዙ ነገር ይሰማል። በዚህ እድሜዋ በመረጫዋ ወጥታ ሰርታ በመግቢያዋ ጠዋትም አልጋ ላይ ነች፣ ማታም አልጋ ላይ ነች። የምታያት ያለው ስቃውን ስታይ እኔ ደግሞ እንዲህ ነው መናገር አልወድም። በቃ ሁሉም ነገር በሆዴ ነው የሚይዘው እና ብዙ ነገር ይሰማሃል። ግን ለሁሉም ደግሞ እግዚአብሔር ይመስገን ተመስገን ያልን ትኖራለህ።
ሩቅ ታስባለህ፣ እግዚአብሔር ያለው ነው ደግሞ የሚሆነው። ሰው ነህና ብዙ ትመኛለህ፣ ብዙ ነገር ታስባለህ። ግን እግዚአብሔር ደግሞ ፈተና ሲያመጣ በጸጋ ትቀበላለህ። አይደለም ህመም ማለፍም አለ። ህመሙ ስቃውን ተወውና ህልፈት ህይወትም አለ። ተመስገን ተመስገን እያልን እንኖራለን።
ሕክምናዎቹ መድኃኒቱ በራሱ በቀን አምስት አምስት ኪኒን ነው የምወስደው። ሱሱ ሁሉ በግሌ ነው የምገዛው። ምርመራዎቹ በጣም ውድ ናቸው። የልብ ምርመራ መድኃኒቶቹ ራሱ እዚህ በእኛ ሰፈር ላይ ራሱ አታገኛቸውም። አሁን ራሱ በቀደም ይሄ ማቅጠኛ ዋርፋሪን የሚባል ጀሞ ሄዶ ነው የገዛልኝ። 40 ምናምኗን ፍሬ 1000 ብር ነው ገዝቶልኝ የመጣው። ባለቤቴንም ያለውን ነገር ነው ያስጨረስኩት። እቴን ሰርቶ አንድ መኪና ጀምሮ ማለት ነው። እንደገና ሄዶ ለእኔ መድኃኒት በኋላ ጨርሰዋል ብሎ ከዛ ላይ ተቀብሎ ሄዶ ገዝቶልኝ ይመጣል።
ሰለሞን ቦጋለ እባላለሁ። እዚህ ቀጨኔ አካባቢ ነው ተወልጄ ያደግኩት። በሙያዬ መምህር ነኝ። ምክንያቱ እህታችን አስቴር በጽኑ ስለታመመች ያው ሕክምና ያስፈልጋታል። ህመሙ ጊዜ የማይሰጥ ነው። አስቸኳይ የሆነ ቀዶ ጥገና ስለሚያስፈልጋት እዚህ ማህበረሰብ ውስጥ ስለምንኖር አንድ ጓደኛችን አለ፣ አብሮ አደግ ዋለልኝ ይባላል። ሕክምና ላይ ነው የሚሰራው። እሱ ጋር ክትትል ታደርጋለች፣ አልፎ አልፎ ትሄዳለች እና ያለውን ነገር አውቆ ስለነበረ ስለ ህመሟ እና አስቸኳይ የሆነ ሕክምና ወይም ቀዶ ጥገና እንደሚያስፈልጋት ስላወቀ ይሄንን ለእኛ አማከርን። እኛ እዚህ ማህበረሰብ ውስጥ እንደዚህ ለታመሙ ሰዎች፣ አንዳንዴ ለተቸገሩ ሰዎች በጋራ ሆነን በበጎ ፈቃደኝነት ገንዘብ አሰባስበን የማሳከም እንቅስቃሴ እናደርጋለን እና ያን ስለሚያውቅ እኛን አገኘን፣ ጓደኞችን ጨምሮ ማለት ነው። እና በዛ ምክንያት ነው ያው ተገናኝተን እሷን ለመርዳት ነው እንግዲህ እርዱ ያለውን የሰጠ ንፉግ አይደለም፣ ተባብረን እህታችንን እናድናት ለማለት ነው እዚህ የተገናኘ ነው።
እንግዲህ ያው በተወሰነ ደረጃ ያው ባሰብነው መጠን ባይሆንም እንቅስቃሴው አለ፣ ጥሩ ነው። ግን ባሰብነው መጠን አይደለም እየሄደለን ያለው። ማለት እኔ በግሌ የግል እይታዬ ነው። የሙሉ ኮሚቴው እይታ ደግሞ ያው ቀጣይ ስብሰባ ስለሚኖረን ያንን እንገመግማለን። በእኔ ግን እንደፈለግነው መጠን እየሄደ አይደለም፣ ባሰብነው ፍጥነት እየሄደ አይደለም። ያው ካለውም ጊዜ አንጻር የምታውቁት ነው ጊዜውን፣ ያው የሰውንም አቅም የተዳከመበት ወቅት በመሆኑ ያው ትንሽ የአቅም እጥረት አለ፣ ውስንነት አለ። እሳቸውን ግን ለረጅም ጊዜ ስከታተላቸው ነበር። አንደኛ surgery ው እስኪደርስ ድረስ መድኃኒቶች አሉ የሚወስዷቸው፣ በየወሩ የሚወጉት መርፌ አለ። መርፌውን ደግሞ ያው benzathine penicillin ነው፣ የትኛውም ክሊኒክ አያስተናግድም። መርፌውን መስጠት ይፈራል አንዳንድ ባለሙያዎች። ያንን ደግሞ ያው በእኛ ድርጅት በኩልም ትብብር ተደርጎ የእኛ ድርጅት ባለሙያዎችም እንዲሰጧቸው አድርገናል። በየወሩ treatment ኡን አድርገናል። ነገር ግን ያው እዚህ ጋር ሳልናገር የማላልፈው እንደ አካባቢያችን አቶ ሰለሞንን፣ አቶ ታዬን፣ አቶ ፍቅረ ማርያምን ሳላመሰግን አላልፍም። በጣም ብዙ በጣም ብዙ activity ዎችን የተለያዩ ተግባራትን ነው እየሰሩ ያሉት መንደር ውስጥ። ያንን ስለማቅ ያው ወደ እነሱ ጋር contact አድርጌያለሁ ማለት ነው።
ህመሙ የሚያስፈልገው ምን ያህል ወጪ ነው ላልከው፣ በእርግጥ ጠይቀን አምና ነው እንግዲህ የተጠየቀው፣ ትንሽ ቀደም ብሏል፣ ከወራቶች በፊት ነው። ወደ 700,000 ብር ነው ቀዶ ጥገናው የሚያስፈልገው፣ ቀዶ ጥገናው ብቻ ማለት ነው። ነገር ግን ድህረ ቀዶ ጥገና ወጪ አለ፣ ሕክምና አለ። ድህረም ቀዶ ጥገና ወጪና ሕክምና አለ። እነዛን ነገሮች ባለሙያ ይዘን አማክረን ነው ወደ 1.2 ሚሊዮን ብር ያመጣ ነው እንጂ ኦፕሬሽኑ ዛሬ ወደ 700 ሺህ ነው የፈጀው። ግን ከዛ በፊትና ከዛ በኋላ ያሉ ሕክምናዎች፣ ምርመራዎች ስታስባቸው፣ አሁንም ከነገሮች መወደድ ጋር ነገሮችን ስታስባቸው even ድጋሚ ሂሳብ ብናሰራ ይጨምራል ብለን እናስባለን እና ሂሳቡ ያን ያህል ነው።
በፊት ብታመምም እንቀሳቀሳለሁ ቤት ቤቱን። አሁን ላይ ግን አልችልም። አሁን አይደለም መንቀሳቀስ፣ ታውቃለህ፣ ልጆቼ ባይኖሩ መሞት ነው የሚሻለው። ከስቃዩን አትገልጸውም። መኖር በራሱ እንደ ሞት እኮ እረፍት ነው። አንተ ራስህን ሲያምህ የሆነ ህመምን ሲያምህ ትገልጸዋለህ አይደል? እኔ ግን ይሄን ነው የሚያምህ ብዬ መግለጽ አልችልም።
ነፍሴ ነች የምትጨነቀው። ምነው ፈጣሪ ነው የምለው፣ እባክህ በቃ ስቃይን አታብዘው። እሱን ብቻ ነው ፈጣሪን የምለምነው። አሁን በምን ትገልጸዋለህ? እንደዚህ ነው ብዬ ህመሜን መግለጽ አልችልም። ሆዴ ያብጣል፣ ሰውነቴ ያብጣል፣ ሆዴ ሁሉ እንደ እርጉዝ ነው ያብጣል። አላቅም። ቸሩ መድኃኒዓለም በሚያመኝ ሰዓት እባክህ ተሎ መሞትበት ምድገትበት ህመም የለም። እሱን ነው ብቻ በቃ በሚያመኝ ሰዓት እኔ እሱን ነው በቃ። ከዛ ደግሞ የተወሰነ ሰዓት ምልስ ይልልኝና ደህና ሆናለሁ። እምቆም ይመስለኛል፣ ግን መልሶ 5 ደቂቃ አይቆይም። ቤተሰቦቼን ማሰቃየኋቸው በእኔ ምክንያት። ልጄ ትንሿ በፊት ምን እንዳለችኝ ታውቃለህ? በፊት አያምሽም ነበር እማ ስትወልጂ አያምሽም። አይ በፊት እኮ አያመኝም ስላት እሷ የምታስበው ምንድን ታውቃለህ? በእሷ ምክንያት በሽተኛ እንደሆንኩ አድርጋ ነው የምታስበው። እኔ ስትወልጂ ግን ታመምሽ አለች። አይ ባንቺ አይደለም እግዚአብሔር የፈቀደው። ከትምህርት ቤት ስትመጣ ቅድሚያ በመስኮት ነው የምታየኝ። እነሱን ሳይ እባክህ ምሕረት እለምናለሁ። ስቃዬን ሳስብ ደግሞ ሙቼ ከዛ ስቃይ መገላገል ነው የምፈልገው። በሚያመኝ ሰዓት ስትሞት ነፍስና ስጋ ስትለያይ የምታርፈው እረፍት ይሰማኝ፣ እሱን ነው የምመኘው። ስቃዩ በምን አልገልጸው። አሁን ላይ ደግሞ ጉሮሬ ሁሉ ድርቅ፣ ትንፋሽ በጣም ያጥረኛል። ባለቤቴን ማሰቃየሁት እውነቴን ነው የምልህ፣ ከእኔ የበለጠ ባለቤቴ በስቃይ ነው። በቃ ለእኔ ብሎ ተረጋግቶ መስራት አይችልም። ብዙ ነገሮች ነው እኔ በቃላት አልገልጸውም። እግዚአብሔር ፈቅዶ እኔን አቁሞኝ የእሱን ድካም ራሱ እኔ አላቅም እኔ በምን ብዬ እንደምገልጸው። እግዚአብሔር ፈቃዱ ከሆነ እድል ቢሰጠኝ፣ የመኖር እድል እንደገና ቢሰጠኝ እመኛለሁ ከእሱ ጋር።
አይዞሽ፣ እግዚአብሔር ያውቃል። ሁሉንም የሚያደርገው መድኃኔዓለም ነው። ይሄ ነገር እኛ ይመጣል ብለን አላሰብንም ነበር። የስላሴ ዕለት ነው። የዛሬ 3 ወር ሊሆናት ነው። አሁን የስላሴ ዕለት ነው ሄዳ ይሄ ሁሉ ነገር የመጣው። ሰውየውንም እዛ አገናኛት መድኃኔዓለም፣ የሚሰራውን ሰውዬ ሁሉን ነገር የሚያደርገው እግዚአብሔር ነው እና አይዞሽ፣ ኪዳነ ምሕረት ደግሞ ታውቃለች። ሁሉን ለአምላክ መተው ነው፣ ለሱ መስጠት ነው። እርግጠኛ ነኝ ከእግዚአብሔር ጋር ነገ ሰው ተስተካክላ እንደ ሰው እንደ እህት እንደ ወንድሞቿ ቆማ አያታለሁ ብዬ ተስፋ አደርጋለሁ።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።